እንግዲህ ሀይሚ ማለት ነው የናታኔንም ይቅርታ ተቀብለዋለች ማለት ነው። በጣም ደስ ይላል። ኦ ስጦታም አለው እንዴ! ስጦታማ ግድ ነው፣ ባይኖር ነበር የሚገርመኝ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ዛሬ ደግሞ መጣሁላችሁ ማለት ነው። ጠቆም ጠቆም አደርጋችኋለሁ። እንግዲህ ናታን የሚባል ልጅ አቶ የሀይሚዬ አፍቃሪ ማለት ነው። አፍቃሪ አፍቃሪ ያረኩት እኔ ነኝ። በነገራችን ላይ እኛ የመዳም ቅመሞች ነን ማለት ነው። የተጠጋን ሁሉ ያፈቀረን፣ የተጠጋን ሁሉ የወደደን፣ የተጠጋን ሁሉ የሚያገባን የምንመስለው ማለት ነው። እና ማላችኋለሁኝ። እንዲሁም ደግሞ አብርሽና ሩታ ዛሬ በማርኬቲው ስጦታ በስጦታ አንብሽብሽ ብለዋል ማለት ነው። የወሎ ባህል ቀሚስ በጣም ነው የሚያምረው ቀሚሱ። በነገራችን ላይ እኔ ወድጀዋለሁ ማለት ነው። የእውነት በጣም ነው የሚያምረው። ይህን ልብስ ግን በነገራችን ላይ የተውሶ እንዳይሆን ብዬ ፈርቻለሁኝ። ይሄ ልብስ ተውፊቅ ቤት ወይም ደግሞ ተውፊቅ ላይ እና የሆነች ሴት ልጅ ላይ እዛ ላይ አይቼዋለሁኝ ማለት ነው። ይሄ አይነት ልብስና በጣም ነው የሚያምረው። ማስታወቂያ ካልሆነ በስተቀር ስጦታ በወጣ ይተካ ብለናል። በጣም ያምራል። ለሰጪ ስጠው ነው የሚባለው። ሌላ ምንም የሚባል ነገር የለም። Already እናንተ ብትሰጡ ይገባችኋል። ምርጦች፣ የዓለም ምርጦች፣ የዓለም እና ቢሰጣቸውም ችግር የለውም። ያምራል፣ ቆንጅዬ ነው። በጣም ደስ ይላል። እንኳንም ተሰጣችሁ እላችኋለሁኝ የኔ ምርጦችዬ። እንግዲህ ሩታዬ ደግሞ በሰሞኑ ወደ ቡታጀራ እንደምትመለስም ሰምተናል፣ በዚህ ሳምንት ማለት ነው። እንግዲህ አብዛኞቻችሁ ቤተሰቦቿ ጥቅም ፈላጊ ናቸው። በጥቅም ጥቅምን የማይወዳለ ሰው ኧረ ተው ተው፣ ልጅ ከእናቱ መታረቅ አይችልም እንዴ? የማይሆን ነገር ከሆነ እኮ ይሄ እኮ በሁላችንም ያለ ነው እና ማሸነፍ እናንተ እስከ ጥግ ድረስ እስከታገላችሁ ድረስ ያንን ሰው ማሸነፍ ያለ ነው። ግን እናንተ በመሀል ካላቋረጣችሁ፣ በመሀል በቃኝ በቃ እዚህ በላይ ስልቹ ካልሆናችሁ፣ እንደ ሩታ ግን እስከ መጨረሻው ድረስ ከተጋፈጣችሁ እንደዛ ትሆናላችሁ ማለት ነው። እና ሩታዬ ጎበዝ፣ የእኛ ምርጥ ሴት ማለት ነው። በጣም ነው መወዳት በነገራችን ላይ። ሲቀጥል ዛሬ ሀይሚዬ እንግዲህ ትናንትና እያለቀሰ ነበር፣ ይቅርታ ልቀበለኝ ብላለች እና በቃ ፍቅር ቢጤም ገባበት መሰለኝ። በቃ ቡራዬ ወደ ቡታጀራ ከገባ በዋርያዋ ማለት ነው። ያው እንግዲህ ጣል ጣል አደረገችኝ፣ ስልክ አትመልስልኝም፣ text አትመልስልኝም። እኔ ማግኘት ፈልጋለሁ፣ እሷን ማውራት ፈልጋለሁ፣ ይቅርታ መጠየቅ ፈልጋለሁ፣ ግን ደግሞ ይቅርታ ያደረገችልኝ አይደለም ብሏል። ኦሆ ዛሬ የሚያምር ስጦታ ከሚያምር ስጦታ ጋራ ይቅርታ ጠይቋታል ማለት ነው። ስጦታውም ደግሞ በነገራችን ላይ እሷ ልክ አይገኝላትም size ማለት ነው። ምክንያቱም ቀጫጫ ስለሆነች ማለት ነው። እና ማስቆረጥ ወይም ደግሞ ማስቀነስ ትችያለሽ። ቆንጆዬ ሰዓት ተሰጥቷታል። ይቅርታ ዳም በኋላ እንደዚህ አይነት ነገር አላደርግም፣ አንቺ ነሽ የማታውቂው እንጂ ቤተሰቦች ያውቃሉ ይሄን ሁሉ ነገር እና ባትቀየሚ ጥሩ ነበረ። ካስከፋውሽ ያው ይቅርታ እኔ ለአንቺ ብዬ ነው እንጂ እኔ ለሌላ ነገር ፈልጌሽ አይደለም፣ ለሁላችንም ለስራችን ብዬ ነው ያላት ማለት ነው። በጣም አሪፍ ነው፣ ደስ ይላል። እንግዲህ ፎንቃ እንዳይገባልህና ማለት ነው ያ ቡራ የሚባል ልጅ እንዳያዞርህ ናናህን ብዬ ነው የምፈራው ማለት ነው። እና ያው እንግዲህ እያለቃቀሰ ነበረ። ደብሮኛል፣ ከፍቶኛል፣ መኖሩ ሁሉ አስጠልቶኛል፣ እቤት መኖሩ ሁሉ አስጠልቶኛል እያለ ነበረ ማለት ነው። እና እንግዲህ ይቅርታ ተደርጎልሃል ናታንዬ። ለእኔ የሚገባኝ ነገር አልነበረም። ለምን እምቢ አልሽ? ለምንድን ነው text የማትመልሽው? ሴቶች እያንዳንዴ ጥሩ ፊት ታሳዩና ለምን በኋላ መጥፎ ፊት ታሳያላችሁ እንዴ? ይሄ ልጅ እንዲቆጣ ያደረጋችሁ ጠጋ ጠጋ አድርጋችሁ ፍቅር ካስያዛችሁ በኋላ ለምንድን ነው እንደዚህ የምትሆኑት ማለት ነው? በነገራችን ላይ ዱባይ ዝናብ እየዘነበ ነው። በጣም ደስ ይላል ማለት ነው። እና እንደዛ እላችኋለሁ ውዶችዬ። አብርሽና ሩታ ሁለታቸው ደግሞ ሆሆ ትናንትና በተሰጠው ስጦታ ብዙዎቻችሁ እኝኝኝ ያላችሁ ሰዎች አላችሁ ማለት ነው። ስለዚህ ያበደም ሰው አለ፣ ጨርቁን የቀደደም ሰው አለ። Already ችግር የለውም። ቅደዱ ቅደዱ ቅደዱ፣ ገና ነፍሳችሁን ቢሆን ብታጡ ማለት ነው። እነሱ መቼም አይለያዩም። ጉዞ ወደፊት ብለናል ማለት ነው። ሁላችሁንም እኔ በጣም ነው የምወዳቸው፣ ደስ ይሎኛል። እንዲሁም ደግሞ እንግዲህ ዛሬ ቡራዬ ባመጣው ነገር እንግዲህ ተጠልፎባታል ማለት ነው። ናታን የምን መንከባከብ ግዴታሽ ነው ማለት ነው። ማነው ስምሽ ሀይሚዬ ማለት ነው። ተንከባከቢ፣ እሱ ነው የሚያዋጣሽ። ከሱ ጋራ ሁኚ፣ ከሱ ጋራ ሁኚ። ናታን ምን እንዳትለቂ፣ ቡራዬ እንደሆነ የሁሉም ነው ማለት ነው። ስለዚህ ሁሉም ሰዎች እየፈለጉት ስለሆነ ይኸው ዛሬ በማስክ የተሸፈነች ሴትዮ ግጥም አድርጋ ይስማዋልሽ። እንግዲህ አንቺ ደግሞ ምን እንደምትሆኝ እንሰማለን ማለት ነው። እንደዚህ አንቺ ወንዶችን አትገፈታትሪ፣ እሱን ተከትለሽ ባዶሽን እንዳትቀሪ ብዬ ነው እኔ ለራሴ የማስበው ማለት ነው። እና ሁላችንም እንደምናየው እንደምናስበው ከሆነ ለሰው ልጅ ይቅርታ ትልቅ ነገር ነው። Already ይቅርታ መደረጉ ለእኔ ደስ ብሎኛል። አብራችሁ ስሩ። I think እሱም ለመታወቅ ነው እንጂ በነገራችን ላይ አፍቅሯት አይደለም። ግን ደግሞ ለመታወቅና ሚዲያውን ለመለማመድና famous ለመሆን ነው የመጣው ማለት ነው። ስለዚህ ትንሽ መፈመስ ወይም ደግሞ ትንሽ መታገል፣ ብዙዎች ጋራ መቅረብ ግዴታ ነው እና አንድን ነገር ለማድረግ ለዛ ነው ማለት ነው እሱም የመጣው ማለት ነው። ስለዚህ የመዳን ቅመሞች እናፈምሳለን፣ ችግር የለውም። አፍቃሪ ሞልቷል፣ ሴት ሞልቷል። ከፈለክ እንሰጥሃለን፣ አንዷን ጥጋ እናጣብቃለን ብዬ ነው እንደኔ እንደራሴ የምናስበው ማለት ነው። ለማንኛውም ዋናው ነገር ይቅርታ መደራረጋችሁ ነው። ደስ ይላል። እንደዛ አሪፍ ነው። በርቱ፣ ጠንክሩ። እኛም ከስር ከስራችሁ እንግዲህ ውሸታችሁንም እውነታችሁንም ቢሆን እንግዲህ እናንተ ስርስር አለን። እንግዲህ ስጦታውም ደግሞ ያምራል። የሁላችሁም ስጦታ በነገራችን ላይ ያምራል። ዛሬ ስጦታ በስጦታ ቀን ነው ማለት ነው። ፍቅርም እንደምታዩት እንግዲህ ቆንጆዬ ሆና ስጦታ በስጦታ አምሮባት ፍኪት ድምቅ ብላ ከውዱ ባልተቤቷ ጋር ነው የመጣችው። ኦኦ ኦኦ ነገርም አለ። ስለዚህ በርቱልኝ፣ ታምራላችሁ፣ ደስ ትላላችሁ እላችኋለሁ ቤተሰቦቼ። Like አድርጉ፣ share አድርጉ፣ subscribe አድርጉ። እወዳችኋለሁ። ቀጣይ እስከምንገናኝ።